ሰላም ለእናንተ ይሁን ውድ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። እንግዲህ ዛሬ በዚህ ቪዲዮ ላይ የምንመለከተው ብዙ ጥንዶች ልጅ የማይወልዱበት ምክንያት ወይም ደግሞ እርግዝና የማይፈጠርበት ምክንያት ምንድን ነው የሚለውን በስፋት የምናይ ይሆናል። ከዛም ጋር ተያይዞ ምን አይነት ሕክምና መከታተል አለባችሁ፣ ምን አይነት መፍትሄዎችን መውሰድ አለባችሁ፣ ወይም በአጠቃላይ መፍትሄዎቹ ምንድናቸው የሚለውንም የምናይ ይሆናል። አያይዘን እንደ ምሳሌነትም በሕክምና ላይ እንደዚህ አይነት የገጠማቸው ጥንዶችን ወደ እናንተ በማድረስ ምን አይነት መፍትሄ አለ የሚለውን እንደ ምሳሌነት እንድትማሩበት እናደርጋለን ማለት ነው። እንግዲህ ከዛ በፊት ግን ይህ ቪዲዮ ብዙዎችን ስለሚጠቅም፣ አስተማሪ ስለሆነ ሌሎችም ጋር እንዲደርስ like እና share በማድረግ ሌሎችንም አስተምሩላችሁ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ ወለጋ አካባቢ ደንቢዶሎ በምትባል ከተማ ውስጥ ተስፋና ባንቻየው የሚባሉ ጥንዶች ትዳር መስርተው አብረው መኖር ከጀመሩ 18 ዓመት ተቆጥሯል። በእነዚህ 18 ዓመታት ግን ልጅ ለማግኘት አልቻሉም ነበር። እንግዲህ 18 ዓመት ከፈጀው የልጅ ማግኘት ናፍቆት በኋላ በቅርቡ ከ3 ወር በፊት የመጀመሪያ ልጃቸውን ማግኘት ችለዋል። እንግዲህ ጥንዶቹ የመጀመሪያ ልጃቸውን ወልደው ለመሳም የበቁት በቅርቡ በተደረገላቸው ሕክምና ነው። እንግዲህ ረዥም ጊዜ ያልወለዱበት ምክንያት የቱቦ መዘጋት ነበር ማለት ነው። እንግዲህ ማህፀን ላይ እጢ ካለ የሴቷ እንቁላልና የወንዱ የዘር ፍሬ እንዳይገናኙ ቱቦውን ይዘጓል። ይህ ችግር በዚህ ምክንያት የመጣ ነው ማለት ነው። እንግዲህ ይሄ በተፈጥሮ የሚከሰትበት አጋጣሚ አናሳ ሆኖ ዋናኛው ምክንያት ግን በወቅቱ ሕክምና ያልተደረገላቸው በጾታዊ ግንኙነት የሚተላለፉ የአባላዘር በሽታዎች ቱቦን ይዘጉታል። እንግዲህ በዚህ ምክንያት የወንድ የዘር ፍሬ እንዲሁም የሴቷ እንቁላል ልክ ሆነው እያለ መገናኘት ባለመቻላቸው ብቻ እርግዝና መፈጠር አይችልም ማለት ነው። እንግዲህ ትዳር ሳይመሰርቱ ለረዥም ጊዜ መቆየት፣ ትዳር ከመሰረቱም በኋላ ልጅ ሳይወልዱ መቆየት ቤተሰባዊና ማህበረሰባዊ ጫናዎች ስላሉት በዚህ ምክንያት የሚጨነቁ ወይም ደግሞ ጭንቀት ያለባቸው ሰዎች በተለይም ሴቶች ለማርገዝ ይቸገራሉ። እንግዲህ ህብረተሰቡ ትዳር እንደተመሰረተ ልጅን ይጠብቃል። የሚጠብቀውን ነገር ካልተሰጠ ሳትፈልግ ቀርተህ ሆን ብለህ ስለሚመስለው ለምንድን ነው ብለው ይጠይቃሉ። ይህ ደግሞ ብቸኝነትና የመገለል ስሜት እንዲፈጠር ያደርጋል። እንግዲህ አንዳንዱ ከበጎነት ተነስቶ ያዝናል፣ ከንፈርን ሲመጥ እናስተውላለን። እንግዲህ ይሄስ መቼ ነው ይላሉ። ይህ ደግሞ ትንሽ ሞራል የሚነካ ጉዳይ ነው። እየፈለግን ከሆነ ያጣነው ጫናው ከባድ ነው የሚሆነው ማለት ነው። እንግዲህ እነዚህ የደንቢዶሎ ጥንዶችም ባለፉት 18 ዓመታት ልጅ በጉዲፈቻ ወስደው ለምን እንደማያሳድጉ ጥያቄ ሲነሱባቸውም እንደነበረ ያስታውሳሉ። እንግዲህ ልጅ መውለድ እየቻሉ ሆን ብለው የተውት የሚመስላቸው የቅርብ ሰዎች እንዳሉ የሚናገሩት ባለቤታቸው አቶ ተስፋ፣ እንግዲህ ወደ ስራ ስትሮጥ አንዳንድ ልጅ እንደሆነ ያለ ለማን ለማውረስ ነው የምትለፈውም ሲባሉ እንደነበረም ያስታውሳሉ። እንግዲህ ይሄ ሁሉ የሰው አፍ ተቋቁሞ ነው ፈጣሪ ረድቷቸው እንጂ ከባድ ነገር እንደነበረም ያስታውሳሉ። እንግዲህ ጭንቀት መካንነት ወይም ደግሞ infertility ን ያመጣል። ሴቷ ሳታረግዝ ለ6 ወር ስትቆይ ማርገዝ አልችልም በሚል ልትጨነቅ ትችላለች። በተለይ ከባለቤቷ ቤተሰቦቿ የሚመጣ ጫና ሲኖር ጭንቀቱ ይበረታል። እንግዲህ ወንዱም መመርመር ስለማይፈልግ ችግሩ ያንቺ ነው ሲል ይስተዋላል በብዛት። እንግዲህ አገራችን ላይ በዚህ ጉዳይ በቂ ግንዛቤ ስለሌለ ጫናው ሴቶች ላይ እንዲበረታ ያደርገዋል ማለት ነው። እንግዲህ ወንድ መሀን የሚሆንባቸው ምክንያቶች አሉ። ለምሳሌ እንግዲህ ባለትዳሮች ልጅ ሳይወልዱ ለረዥም ዓመታት ሲቆዩ አብዛኛው ጊዜ ህብረተሰቡ ልጅ የመውለድ ኃላፊነት ሴቷን በማሸከም ይኮንናታል። እንግዲህ ባለጉዳዩን ብትሆን ችግሩ የኔ ነው ብላ ታስባለች እንጂ ከዛ ባለፈ ስታስብ አይስተዋልም። ነገር ግን ችግሩ በሕክምና ምርመራ እስካልተረጋገጠ ድረስ ሁለቱንም ጾታ መፈረጅ አይቻልም። እንግዲህ ወንድ ልጅ እንዳይወልድ ከሚያደርጉ ነገሮች አንዱ በተፈጥሮ የሚያጋጥም አስፈላጊ መጠን ያለው የዘር ፍሬ ወይም ደግሞ sperm ያለማመንጨት ችግር አንዱ ነው። ከዚህ ባሻገር cystic fibrosis የተባለ የጤና ችግር ያለባቸው እንዲሁም እግር ላይ የሚወጣ varicose vein የሚባለው እጢ የዘር ፍሬያቸው ላይ ሲወጣ ወይም ደግሞ የዘር ፍሬያቸው ላይ ያ ነገር ሲከሰት መሃንነትን ያስከትላል። በተጨማሪም የጥጥ ልብስ ማዘወተር፣ ጥብቅ ያለ የውስጥ ሱሪ ማድረግ፣ ሳውና ማዘወተር በወንዶች ላይ ችግር ሊያስከትል ይችላል ማለት ነው። እንግዲህ በተለያየ ምክንያት የመራቢያ አካሉ ላይ የተጎዳ ሰውም የመውለድ ችግር ሊያጋጥመው እንደሚችል ልብ ሊባል ይገባል ማለት ነው። እንግዲህ የጥጥ ልብስ መልበስ እንደ ጥቅም ይወራል። ጥብቅ የሚል ፓንት የሚያደርጉ ወንዶችም አሉ። እነዚህ በመራቢያ አካል ላይ ሙቀት እንዲኖረው ስለሚያደርጉ ችግር ነው። በተጨማሪም በሙቅ ውሃ የሚታጠቡ ከሆነም የዘር ፍሬው ስለሚንቀሳቀሰው ወይም ደግሞ የዘር ፍሬውን ስለሚቀንሰው አደገኛ ይሆናል ማለት ነው። እንግዲህ አልፎ አልፎ ትዳር ውስጥ ልጅ ያለመውለድ ችግር ሲያጋጥም ወንዶች እኔ ችግር የለብኝም ሲሉ ይስተዋላሉ። እንግዲህ በተፈጥሮ ዝቅተኛ የዘር ፍሬ ፈሳሽ መጠን ካላቸው ግን የሴቷ እንቁላል ጋር ሳይደርስ ጽንስ እንዳይፈጠር ጫና የሚፈጥር ይሆናል ማለት ነው። እንግዲህ ከዚህ ጋር ተያይዞ አንድ sperm ነው አንድ እንቁላልን fertilize የሚያደርገው። በአንድ ፈሳሽ ውስጥ ደግሞ ሚሊዮን የዘር ፍሬዎች አሉ። ሆኖም በፈሳሽ ውስጥ ያለው የዘር ፍሬ ትንሽ ከሆነ የተቆረጡን እንቁላሉ ድረስ በመሄድ ከበው አሊያም ሰብረው መግባት ስለማይችሉ እርግዝና ሊፈጠር አይችልም ማለት ነው። እንግዲህ ዝቅተኛ የዘር ፍሬ ፈሳሽ መጠን ካለ ወንዱ ለ3 ወራት መድኃኒት እንዲወስድ በማድረግ እንዲሁም የአመጋገብ ለውጥ በማምጣት ጠባብ የውስጥ ሱሪዎችን መልበስ በመቀነስ ለውጥ ማምጣት ይቻላል ማለት ነው። በሌላ በኩል ደግሞ ከልክ በላይ መድኃኒቶችን መውሰድ በጾታዊ ግንኙነት ወቅት ፈሳሻቸው ወደ ውስጥ የሚፈስባቸው ሰዎች ከሆነ እና የዘር ፍሬ ካንሰር ካለባቸው ከሆኑ ልጅ በመውለድ ላይ ችግር ይገጥማቸዋል ማለት ነው። ለምሳሌ በአገራችን አንድ ሰው አስም ሲበረታበት ስቲሮይድ ይወጋል። ይሄ መድኃኒት ሲላመድ ደግሞ የዘር ፍሬ ፈሳሽ ላይ ችግር ይፈጥራል። የዘር ፍሬ ካንሰር ደግሞ ሳይታወቅ ለረዥም ጊዜ መቆየት ይችላል። በሕክምና መታወቅ የሚችል ቢሆንም በሀገራችን ብዙ ስላልተለመደ ሳይታወቅ ቆይቶ መሃንነትን ሊያስከትል ይችላል ማለት ነው። ስለዚህ የመውለድ ችግር የሴት ብቻ ሳይሆን የወንድ መሆኑን ልብ ሊባል። ሌላው ደግሞ የመሃንነት ችግር እንግዲህ ሴት ልጅ ላይም የሚከሰት ይሆናል ማለት ነው። እንግዲህ በአንዲት ሴት ጸንሳ የመውለድ ሂደት ውስጥ የወር አበባ መሰረታዊ ጉዳይ ነው። የወር አበባ 28 ቀናት ጠብቆ የሚመጣ ካልሆነ በ3 ወሩ አንዴ ወይም ደግሞ በየ2 ሳምንቱ የሚመጣ ከሆነ እንቁላል ማፍራት ወይም ደግሞ ovulate ማድረግ አትችልም ወይም ትቸገራለች። በዚህ ምክንያት የተነሳ የማርገዝ እድሏ እጅግ ዝቅተኛ ይሆናል ማለት ነው። እንግዲህ ይህ ለአቅመ ሔዋን የደረሱ ሴቶች ላይ የሚያጋጥመው ችግር እንግዲህ የ polycystic ovary syndrome ይባላል ወይም ደግሞ PCOS ይባላል ተብሎ የሚጠራም ይሆናል። እንግዲህ ከሆርሞን መዛባት ጋር የሚመነጨው PCOS ያለባቸው ሴቶች አልፎ አልፎ የሚታይ ወይም ደግሞ የተራዘመ የወር አበባ አሊያም ከልክ በላይ የሆነ የወንድ ልጅ ሆርሞን እንዲኖራቸው ያደርጋል። በዚህም ምክንያት በእንቁላል ማመንጫቸው ውስጥ በርካታ ትናንሽ ፈሳሾች ስለሚፈጠር እንቁላል ወደ መፈልፈል ደረጃ አይደርስም ማለት ነው። እንግዲህ አንዳንዴ ይቺ እኮ 5 ወይም 6 ዓመት ቆይታ ነው የምትወልደው የሚባል ነገር አለ። እንዲህ የሚሆንበት የጤና ችግር እንኳን ባይሆን ሁኔታው ግን እንቁላል እንዳይፈለፈል ያደርገዋል ማለት ነው። በተጨማሪም አንዳንድ ሴቶች በእድሜ ትንሽ ሆኖ ሳለ ትልቅ ሆኖ ይታያሉ። እንደ ወንድ ጺም ይኖራቸዋል፣ ቆዳቸውን በፀጉር ይሸፈናል። ይህም እንቁላል እየተፈለፈለ እንዳልሆነ የሚያሳይ ምልክት ነው ማለት ነው። ይህ የሕክምና እርዳታ በመስጠት እንቁላል እንዲፈለፈል እንደሚያደርግ የሚገልጹት አንዳንድ ባለሙያዎች ሴቶች የወር አበባቸው እንዲስተካከል ሆርሞን እየተሰጣቸው ትንሽ እንግዲህ አስቸጋሪ ቢሆንም በቀላሉ ማርገዝ የሚችሉ ይሆናል ማለት ነው። ከዚህ ባለፈ የኩላሊት ህመምተኞች በህይወታቸው ከማህፀን ውጪ እርግዝና ያጋጠማቸው ሰዎች፣ የስኳር ህመም፣ ኢመደበኛ የሆነ አመጋገብ፣ ምግብ በአግባቡ አለመመገብ ወይም ደግሞ በጣም መብላት፣ እንግዲህ እንዲሁም አልኮል፣ ሲጋራ ማጨስና ሌሎች እጾችን መጠቀም ልጅ ላለመውለድ ሌሎች ምክንያቶች ናቸው ማለት ነው። በሌላ በኩል የሚነሳው ደግሞ የእድሜ ጉዳይ ነው። እድሜ እንግዲህ በሁለቱም ጾታ ጤነኛ ልጅ እንዲረገዝ በማድረግ ትልቅ ሚና ይጫወታል። ሴት ልጅ ጋር ሲሆን ደግሞ እንቁላል ከእድሜዋ ጋር ነው የሚያረጀው። ይህ የእንቁላል ጥራትና ብዛት እንዲቀንስ ስለሚያደርገው እድሜ በገፋ ቁጥር የጽንስ መጨናገፍ፣ ጽንሱ ላይ የጄኔቲክ እና ክሮሞዞም ችግሮች እንዲፈጠር እንዲሁም በቀዶ ጥገና የመውለድ እድል እንዲጨምር ምክንያት ይሆናል ማለት ነው። ሴቶች በ20ዎቹ እድሜ ክልል ውስጥ ሲሆኑ የመውለድ እድላቸው ከፍተኛ ነው። ከ35 ዓመት በኋላ ግን እንቁላል መፈልፈል የሚያቆምበት እድል ሰፊ ይሆናል ማለት ነው። ሴት ልጅ አብዛኛው ጊዜ ከ30 ዓመት በላይ ከሆነች የመውለድ እድሏ እየቀነሰ ነው የሚመጣው። 43 ሲደርስ ደግሞ ያልቃል። ለምሳሌ በ43 የተረገዘው በ44 ነው የሚወለደው። ከዚያ በኋላ እስከ 55 ዓመት የወር አበባ ልታይ ትችላለች። ነገር ግን ልታረግዝ አትችልም። ስለዚህ እድሜ ወሳኝ ነው ማለት ነው። ሌላው መሃንነት እንደ አንድ ሶስተኛው ከሴቷ፣ አንድ ሶስተኛው ከወንዱ፣ ሌላኛው ደግሞ ከሁለቱም በኩል የሚመጣ ችግር ነው። የዚህ ምክንያቶች ብዙ ቢሆኑም እድሜው ግን ዋነኛው ነው። እንቁላል ከእድሜ ጋር ስለሚያረጅ ጫናን ያሳድራል። ከ40 ዓመት በኋላ ከዘጠኝ ሴቶች ስምንቱ የተለያየ መንገድ በመጠቀም ማርገዝ ይችላሉ። ይህ ግን ችግሩ ምንድነው ከሚለው የታወቀ ብቻ ነው የሚሆነው፣ በምርመራ ብቻ ማለት ነው። እንግዲህ ጥንዶች ለአንድ ዓመት እና ከዚያ በላይ ምንም አይነት የመከላከያ ዘዴዎችን የሌለበት ጾታዊ ግንኙነት ሲፈጽሙ ቆይተው መውለድ ካልቻሉ ብቻ ወደ ሕክምና ተቋም በመሄድ ክትትል ማድረግ ይኖርባቸዋል። እንግዲህ እናንተም ከዚህ ጋር የተያያዘ ችግር እያጋጠሟችሁ ከሆነ እንግዲህ ቀረብ ብላችሁ ወደ ጤና ጣቢያ ወይም ደግሞ ወደ ሐኪም በመቅረብ ምርመራ ማድረግ የሚኖርባችሁ ይሆናል ማለት ነው። እሺ ተመልካቾች፣ እንግዲህ ለዛሬ ይህ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ ከታች በ comment ማስቀመጫው ላይ ማስቀመጥ ትችላላችሁ ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይህ ነበር። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ይህንን channel subscribe ማድረግ እንዳይረሳ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እንግዲህ እስከዚያው መልካም ይሁንላችሁ። ደህና ሁኑ። ቻው።